ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም የኮኪቲዩብ ቤተሰቦች እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት ቆያችሁ? በያላችሁበት ሰላማችሁ እንደ ምድር አሸዋ ይብዛላችሁ። ዛሬ እንግዲህ ባለፈው የ part 4 አንዳንድ ስለ አረብ ሀገር መምጣት ሲኖርብን ምን ማድረግ እንዳለብን፣ ምን መያዝ እንዳለብን፣ አድራሻዎችን መለየት እንዳለብን ነው በደንብ ያየነው ማለት ነው። ዛሬ ደግሞ በአምስት part 5 ምንድን ነው የምላችሁ ስለ ኢጃዛ አዳዲስ ልጆች በተለይ ሲመጡ በተለይ ኢጃዛ ወይ ደግሞ እረፍት ምንድነው እሱ ልጆች ይመጣሉ አረብ ሀገር ከመጡ በኋላ ምንድነው በ social media የተለያዩ ሰዎች እንለማመዳለን፣ እናውቃለን። በቴሌግራም፣ በፌስቡክ፣ በተለያዩ ይሄ ሚዲያ ካወቅን በኋላ አንዳንዶች በተለይ አረብ ሀገር ያሉ ወንዶች ከሆኑ ምንድነው የሚያደርጉት? ይደውሉና ከተዋወቁ ከተግባቡ በኋላ እንድትወጣ ያደርጋሉ። አንዲት ሴት ከዛ ከኮንትራት ቤት እንድትወጣ ካደረጉ በኋላ ስራ ቦታ እኔ ውጪ የተሻለ ብር በ1000 ብር ከምትሰሪ እያሉ የተለያየ ሀሳብ ያቀርቡና ያቺ ሴት ከኢጃዛ ቤት ወይ ደግሞ ከኮንትራት ስራዋ እንድትወጣ ያደርጋሉ። የምትወጣው ደግሞ እንዴት ነው? ጠፍታ ነው የምትወጣው እንደምታውቁት። ከጠፋይ ግን ያቺ ልጅ ምንድነው ህገ ወጥ ነው የምንሆነው ማለት ነው። ኢቃማ የለ፣ ፓስፖርት የለ። ስለዚህ እንደፈለጋት በዛ ሰዓት መንቀሳቀስ። እዛ ኢጃዛ ቤት ከሄደች ግን ያ ኢጃዛ የሚያወርደው ሰው ምን አይነት ሰው ነው አታውቀውም፣ በሚዲያ ነው። ስለዚህ በተለይ ኮንትራት የምትሰሩ እህት ወንድሞቼ በጣም እጅግ መጠንቀቅ አለባችሁ። የእውነት በጣም እጅግ መጠንቀቅ አለባችሁ። ስለዚህ ብዙዎች እናያለን ከስራ ጠፉ ብሎ አረቦች እንትን ሲሉ ሪፖርት ነው የሚያደርጉት እነሱ። ግን ያቺ ሴት ህይወቷ አደጋ ላይ ነው። የእውነት በዛ በተባለው 2000 እንደዚህ አይነት ብር ይከፍላሉ? No። ያ ሰው ግን የተወሰነ አጠገቡ ካስቆያት በኋላ ያቺ ሴት ስራ ፈልጎ ሲያስገባት ያቺ ሴት ስራ ሰርታ አለመግባባት ሲፈጠር እንኳን የት እንደምትሄድ አታውቅም። ለምን ህገ ወጥ ሆናለች፣ ቢሮ እንዳትሄድ ጠፍታለች ተብሎ ሪፖርት ተደርጓል። ስለዚህ እህቶች እዚህ ጋር በጣም መሸወድ የለብንም፣ እጅግ ጥንቃቄ ማድረግ አለብን። እኔ በአቅራቢያ የሚያውቃቸው ደውለው እንደዚህ ይሄን ያህል ብር ትገቢያለሽ ስራ አለ ብለው ልጅቷን ካሳመኑ በኋላ ልጅቷ already ወጣች። ለጓደኞቿም ለማንም ሳትነግር እኔ ከምሰራቸው ሰዎች ዘመድ ነች። ስለዚህ በ3 ቀን በኋላ ደውለው ልጅቷ ጠፍታለች፣ እንዴ እንዴት ጠፋኝ ብዬ ከዛ በኋላ ልጆች የሚያወርዱ እንዲያሰማ እራሷ ደውላ እንደዚህ እንደዚህ ወጣው፣ ከወጣው በኋላ ግን ያገኘሁት ሌላ ነው ኮኪን ያለች የእውነት። ስለዚህ ወታ ምንድነው ቀጠሯት። እዛ ስትመሽ ግዴታ ምንድነው እነኛ ልጆች ጋር ነው የምትመለሰው ኢጃዛው ቤት አስባችሁታል? ያቺ አረብ ካልተስማማቻት እዛው ነው የምትመለሰው። የዚች ልጅ ህይወት ምንድን ነው የሚሆነው? ስለዚህ ያለታ የምትሰራውም የምትበላውም ከኪሷ ነው። ስለዚህ የመጣንበትን ዓላማ እንዳያስቱን በ social media የምናውቃቸው ሰዎች አምነን አጠገባቸው ኢጃዛ መውረድ የለብንም። አለመግባባት ተፈጠረ ህጋዊ በሆነ መንገድ ወደ ቢሮ መመለስ እንጂ በፍጹም እንደዚህ አይነት አደገኛ ውስጥ ህይወታችን መክተት የለብንም። ምክንያቱም እነኛ ሰዎች ማን ናቸው? እንደው አስገዳጅ ነገር እንኳን ሆኖ የምንወጣ ቢሆን ያ ኢጃዛ ውረዱ ብሎ የሚያስወጣ ሰው ማን ነው? ታውቁታላችሁ። Background ኡ ምን አይነት ሰው ነው? የእውነት እንደሚባለው ነው? ለአደጋ አይዳርግም? ማንነቱን ጠንቅቃችሁ ካወቃችሁ በኋላ እንኳን ብትወርዱ ለህይወታችሁ ስጋት የለውም። ከአላማችሁ አትሰናከሉም። የመጣ ነው ከዛ ጋር ምንድን ነው ብርን ብለን ነው አለቀ። እውነታው ይሄ ነው። ገንዘብ ብለን እስከመጣን ድረስ ግን በትክክል ስራችንን ሰርተን አላማችንን አሳክተን መሄድ አለብን። ስለዚህ በኢጃዛ ብለው የሚያሳስቷችሁ ልጆች እጅግ ተጠንቀቁ። ብዙዎቹ እንደዚህ ተሸውደው የማይሆን ነገር ተፈጥሮ ያ ልጅ ድርጊቱንም ካደረገ ወይ እሷንም ሳይረዳ ወደ ራሱ ወደ ሌላ ስራ ቀይሮ ሊሄድ ይችላል። ያቺ ሴት ግን ህይወቷ አደጋ ውስጥ ነው። ብዙ የሚያሳዝኑ ነገሮች የሚፈጠሩ አሉ። ስለዚህ እባካችሁን ኢጃዛ አንድ ሰው ውረጂ ሲል ከመውረዳችሁ በፊት እጅግ ትኩረት ስጡ፣ እንዳታደርጉት። እጅግ አደገኛ የሆነ የብዙ ህይወት እህት ወንድሞቼን ከመስመር እያሳተ ያለ ድርጊት ነውና ኢጃዛ ከመውረዳችሁ በፊት ጥንቃቄ አድርጉ መልእክቴ ነው። ኮኪቲዩብ ከተመቻችሁ subscribe፣ share እያደረጋችሁ አበረታቱኝ። አመሰግናለሁ።